በጎርጎሮሲያኑ የዘመን ቀመር 2024 ተጠናቆ አዲስ ዓመት 2025 1 ተብሎ ተጀምሯል። ባሳለፍነው 2024 በዓለማችን የተከሰቱ አበይት ጉዳዮች ምንድናቸው የሚለውን እነግራችኋለሁ። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ከሆናችሁ like፣ share፣ comment በማድረግ አጋርነታችሁን እንዲገልጹልን በአክብሮት እጠይቃለሁ። ወደ ዕለቱ መረጃዎች አልፋለሁ። አብራችሁን ቆዩ። በ2024 4 ቢሊዮን የሚጠጋ ሕዝብ ያላቸው ከ70 በላይ ሀገራት ምርጫ አካሂደዋል። አዲስ መሪዎች ወደ ስልጣን መጥተዋል። የመካከለኛ ምስራቅ ውጥረትም በ2024 ከፍተኛ ጣሪያ ላይ ደርሶ እንደነበር አይዘነጋም። የሶስተኛ የዓለም ጦርነት ጉሰማዎችም እዚህም እዚያም ይጎሰሙ ነበር። የሆነው ሆኖ 2024 አሮጌ ተብሎ 2025 ተቀብለናል። ከሩዋንዳ እስከ ህንድ፣ ከአሜሪካ እስከ ሩሲያ፣ ከኢራን እስከ ደቡብ አፍሪካ የተደረጉ ምርጫዎች የዓለማችን የቀጣይ ዓመታት እጣ ፋንታ የሚወስኑ ነበሩ። በህዝብ ብዛት ቀዳሚ የሆኑት ህንድ፣ አሜሪካ፣ ኢንዶኔዥያ፣ ፓኪስታንና ባንግላዴሽ ወሳኝ ምርጫ ማካሄዳቸው የሚታወስ ነው። ከ1.7 ቢሊዮን በላይ የዓለማችን ህዝብ በምርጫ ጣቢያ በመገኘት መሪዎቹ መርጧል። በአባት ሀገር ሩሲያ በተካሄደው ምርጫ በመጋቢት ወር 2024 የተከናወነ ሲሆን ፕሬዝዳንታዊ ምርጫውን ቭላዲሚር ፑቲን ለድጋሚ ድል አብቅቷቸዋል። ለ25 ዓመታት የመሩት ፑቲን ለተጨማሪ 6 ዓመታት በክሬምሊን እንዲቆዩ ያደረገው ምርጫ የቀድሞ የኬጂቢ ሰላዩን ሩሲያ ለረጅም ዓመታት በመምራት የሚታወቁትን ጆሴፍ ስታሊንን ክብረ ወሰን በእጃቸው እንዳስገቡ የሚያስችላቸው ሆኗል። ሩሲያውያን ተፎካካሪ አልባ በነበረው ፕሬዝዳንታዊ ምርጫ ፑቲን አሸናፊ መሆናቸው ሳይታለም የተፈታ ነበር የሚሉ ተንታኞች ፑቲን ተቃዋሚዎቻቸውን በማሰር በምርጫው እንዳይሳተፉ አድርጓል ሲሉ ይወቀሳሉ። የፑቲን ዋና ተቀናቃኝ አሌክሲስ ናቫልኒ ከምርጫ በፊት በአርክቲክ በሚገኘው እስር ቤት ውስጥ ሕይወቱ ማለፉም የዓመቱ መነጋገሪያ ርዕስ እንደነበር ይታወሳል። ሌላኛው ተጠባቂ ሁነት የዶናልድ ትራምፕ ዳግም ወደ ዋይት ሀውስ ለመግባት መመረጥ ነበር። በህዳር ወር በአሜሪካ የተካሄደው ፕሬዝዳንታዊ ምርጫ በድራማዊ ሁነቶች የተሞላ ነበር። በሪፐብሊካኑ እጩ ዶናልድ ትራምፕ ላይ የቀረቡ ከወሲባዊ ቅሌትና ማጭበርበር ጋር የተያያዙ በርካታ ክሶች፣ በምርጫ ቅስቀሳ ወቅት የተቃጣባቸው የግድያ ሙከራ፣ የባይደን ከምርጫ ፉክክሩ መውጣትና የካማላ ሃሪስና ትራምፕ ክርክር የዓለምን ትኩረት ስበው ሰንብተዋል። ትራምፕ 312 ወኪል መራጮችና 77.3 ሚሊዮን መራጮች በማግኘት በከፍተኛ ብልጫ ዳግም ወደ ነጩ ቤተ መንግስት መግባት የሚያስችላቸውን ውጤት ማግኘታቸው አይዘነጋም። አወዛጋቢው ሰው ሶስተኛ ዓመቱን የያዘው የሩሲያ ዩክሬን ጦርነትና ከ45 ሺህ በላይ ሰዎች ያለቁበትን የጋዛ ጦርነት ለማስቆም እንደሚሰሩ ቃል ገብተዋል። ትራምፕ ህጋዊ ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን አባርራለሁ ማለታቸውም ስጋት ፈጥሯል። እነዚህ የቤት ስራዎች ለአዲሱ ዓመት የተላለፉ ትኩሳቶች ናቸው። ወደ አህጉራችን አፍሪካ ስንመለስ ደቡብ አፍሪካና ሩዋንዳ በሐምሌ ወር ምርጫ አካሂደዋል። በደቡብ አፍሪካ በተካሄደው የፓርላማ ምርጫ ለ30 ዓመታት በስልጣን ላይ የቆየው የኔልሰን ማንዴላ አፍሪካ ናሽናል ኮንግረስ ፓርቲ ANC በታሪኩ ለመጀመሪያ ጊዜ ዝቅተኛውን ድምፅ አግኝቷል። የሲሪል ራማፎሳ ፓርቲ በምርጫው 40% ድምፅ በማግኘት ጥምር መንግስት ለመመስረት ተገዷል። ሩዋንዳ በበኩሏ በፕሬዝዳንታዊ ምርጫ ፖል ካጋሜ 99.15% ድምፅ በማግኘት ማሸነፋቸው ይታወሳል። ሩዋንዳን ከፈረንጆቹ 2000 ጀምሮ በፕሬዝዳንትነት እየመሩ የሚገኙት ፖል ካጋሜ ለ29 ዓመታት በስልጣን የሚያቆያቸውን ድምፅ አግኝተዋል። ቱኒዚያ፣ ቻድ፣ ሴኔጋል እና ራስ ገዟ ሶማሌላንድ ምርጫ ያካሄዱን በዚህ የፈረንጆቹ ዓመት 2024 ነበር። ዓለም ሰላም ወዳጣችበት አውድ ስናልፍ ዓለምን ለሁለት ጎራ የከፈለው የእስራኤልና ኢራን ፍጥጫ እናገኛለን። የሐማስና ሄዝቦላ መሪዎች ግድያ ሌላኛው ትኩረት የሳበ ክስተት ነበር። 2024 የመካከለኛው ምስራቅ ውጥረት ጫፍ የደረሰበት ዓመት ነበር። እስራኤል በጋዛ በመጀመሪያው ጦርነት ምክንያት በኢራን ይደገፋሉ በሚባሉ የፍልስጤሙ ሐማስ፣ የየመኑ ሀውቲና የሊባኖሱ ሄዝቦላ የሚሳኤልና ድሮን ጥቃት በብዛት ተፈጽሞባታል። የሐማሱ መሪ ኢስማኤል ሐኒየን በሐምሌ ወር መጨረሻ በቴህራን መገደልም የእስራኤል ኢራን ውጥረት ከፍ አድርጎት ቴሄራንን ወደ ቴልአቪቭ ከ200 በላይ ሚሳኤሎችን ተኩሳለች። እስራኤልን በጥቅምት ወር በአጸፋው የኢራን ወታደራዊ ኢላማዎች ላይ ጥቃት ከፍታ ውጥረቱ ከፍ ብሎም ነበር። ሐኒየን የተኩት ያህያ ሲንዋር በጋዛና የሄዝቦላ መሪ ሐሳን ነስረላ በቤሩት በእስራኤል ጥቃት መገደላቸውና የእስራኤል እግረኛ ጦር ወደ ሊባኖስ መግባት የመካከለኛው ምስራቅ ውጥረትን አባብሶ ሰንብቷል።
ሶሪያን ስንመለከት የአሳድ የ53 ዓመት አገዛዝ መገርሰስ ሌላኛው ያልተጠበቀ ክስተት ነበር። አባታቸው ተክተው ሶሪያን ለ24 ዓመታት የመሩት በሽር አልአሳድ ወደ ሩሲያ ኮብልለው ለለውጥ ስንታገል ነበር ያሉ አማጽያኑ በቅርቡ ደማስቆን ተቆጣጥረዋል። በፍጥነት አሳድን ከስልጣን የማንሳት ግስጋሴ የመራው የሀያት ታህሪር አልሻም ቡድን አለቃው አህመድ አልሻራ በጊዜያዊነት ስልጣን ይዘው የወደመችውን ሶሪያ መልሶ ለመገንባትና ህገ መንግስት አሻሽሎ ምርጫ ለማካሄድ ዝግጅት ላይ ናቸው። እስራኤል የሶሪያው ስትራቴጂካዊ የጦር መሳሪያዎችን በአክራሪዎች እጅ እንዳይገቡ በሚል በተለያዩ የሶሪያ ከተሞች የምትፈጽመው ድብደባ መጠናከርና ጦሯን ድንበር አሳልፋ ማስገባቷ ሌላ ጦርነት እንዳይጠራ ተሰግቷል። የሩሲያ፣ ኢራን፣ ቱርክ፣ አሜሪካ፣ እስራኤልና ሌሎች ሀገራት በሶሪያ ያላቸውን የተለያየ ፍላጎትም በ13 ዓመት ጦርነት የወደመችውን ሶሪያ በአበሳ ያስቀጥላሉ ተብሏል። ዓለም ከ2023 የተረከበው የሩሲያና ዩክሬን ጦርነት ዕዳም ዓመቱ ሙሉ የስጋት መንስኤ ሆኖ ዘልቋል። ዩክሬን በውጊያው ማስመለስ አልችልም ያለቻቸውን ግዛቶቿን እየለቀቀች ሄዳለች። ሩሲያ በበኩሏ ከፍተኛ ወረራ ያደረገችበት ዓመት ነበር። የአሜሪካው ፕሬዚዳንት ጆ ባይደን ለዩክሬን ረጅም ርቀት ሚሳኤል እንድትጠቀም መፍቀዳቸውን ተከትሎ ሩሲያ የመጀመሪያ ጊዜ አህጉር ተሻጋሪ ኦሬሽኒክ ቦሊስቲክ ሚሳኤልን ዩክሬን ምድር ላይ አዝንባለች። ፑቲን የሚደረጉ ጥቃቶች በጨመሩ ቁጥር ወደ ኒውክለር ጦርነት እንቀርባለን፣ ለምንወስደው እርምጃ ተጠያቂ ናችሁ ሲሉ በተደጋጋሚ ተሰምተዋል። የኔቶ አባል ሀገራትም የጦርነት ቅድመ ዝግጅት ልምምድ ለሕዝባቸው በማሰልጠን ላይ ይገኛሉ። የሩሲያ ዩክሬን ብሎም የምዕራባውያን ችግር ዛሬም መፍቻ ቁልፉ እንደተሸሸገ ነው። ወደ ሀገራችን መረጃ ስናልፍ የኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት የተስተዋለበት ዓመት ነበር። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በጥር 2024 የመግባቢያ ስምምነት መፈራረሟ ከሞቃዲሾ ጋር የተካረረ አለመግባባት ውስጥ አስገብቷት ነበር። ስምምነቱ ሉዓላዊነቴና ዓለም አቀፍ ሕግን ጥሷል ያለችው ሶማሊያ የኢትዮጵያ አምባሳደር ማባረርን ጨምሮ የተለያዩ እርምጃዎችን ወስዳለች። ከኤርትራና ግብጽ ጋር የሶስትዮሽ የትብብር ስምምነት የተፈራረመችው በዚህ የፈረንጆቹ ዓመት ነው። አዲስ አበባና ሞቃዲሾ ቅራኔ ውስጥ በነበሩበት ወቅት ግብጽ በሶማሊያ የጦር መሳሪያ ድጋፍ አድርጋለች። በአዲሱ የሶማሊያም ሰላም አስከባሪ ተልዕኮ ውስጥ ወታደር እንደምትለዋወጥም ገልጻ ነበር። ኢትዮጵያና ሶማሊያ በቅርቡ በቱርክ አደራዳሪነት ስምምነት ላይ መድረሳቸው ለአንድ ዓመት የዘለቀው ውጥረት እንደሚያረግብ ታምኖበታል። ሌላኛው በ2024 የዓለም ሕዝብ ቁጥር በ71 ሚሊዮን መጨመሩ ተነግሯል። የዓለም ሕዝብ ቁጥር በ8.09 ቢሊዮን እንደሚደርስም የአሜሪካ የሕዝብ ቆጠራ ቢሮ ገልጿል። ህንድ በ2024ም የዓለማችን ባለብዙ ሕዝብ ሀገርነቷን አስጠብቃ ቀጥላለች። በተገባደደው 2024 የዓለማችን ሕዝብ ቁጥር በ0.9% አድጓል። ይሁን እንጂ ከ2023ቱ የሕዝብ ቁጥር እድገት 75 ሚሊዮን አንጻር ዝቅ ያለ ነው ተብሏል። በጥር ወር 2025 በየሰከንዱ 4.2% ውልደትና 2.0 ሞት እንደሚመዘገብ ተተንብዮአል። አሜሪካ በ2024 የነዋሪዎቿ ቁጥር በ2.6 ሚሊዮን ጨምሮ በ2025 መግቢያ ዕለት አጠቃላይ የህዝብ ብዛቷ 341 ሚሊዮን ይደርሳል ተብሏል። በጥር ወር 2025 በአሜሪካ በየ9 ሰከንዱ አንድ ህፃን ሲወለድ በየ9.5 ሰከንዱ አንድ ሰው ይሞታል። በየ23.2 ሰከንዱ ወደ አሜሪካ አንድ ስደተኛ ይገባል ያለው የሀገሪቱ የህዝብ ቆጠራ ቢሮ የውልደት፣ ሞትና ስደተኛ ምጣኔ ድምር በየ21.2 ሰከንዱ የሀገሪቱ ህዝብ ቁጥር በአንድ እንደሚጨምር እንደሚያደርግ ጠቅሷል። ወርልድ ሜትር ያወጣው መረጃ እንደሚያሳየው ህንድ በ2024 በህዝብ ቆጠራ ላይ 13 ሚሊዮን ጨምራ ቀዳሚነቷን አስቀጥላለች። የሀገሪቱ ህዝብ ቁጥር በ2025 1.4 ቢሊዮን እንደሚደርስም ተተንብዮአል። የቻይና ህዝብ ቁጥር በ2024 ካለፈው ዓመት 0.3% ከ3 ሚሊዮን በላይ ቀንሶ በ1.419 ቢሊዮን መሆኑን መረጃው ይጠቁማል። አሜሪካ ሶስተኛ ደረጃ ላይ ተቀምጣለች። የአሜሪካ ህዝብ ቁጥር በ2020ዎቹ 2.9% አድጎ የ9.7 ሚሊዮን ጭማሪ አሳይቷል። እድገቱ በ2010ዎቹ ከነበረው 7.4% ግን ዝቅ ያለ ነው ተብሏል። የ2024 አበይት ሁነቶች ከብዙ በጥቂቶቹ እነዚህን ይመስሉ ነበር። ይህ Daily News ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ መረጃዬን እዚህ ላይ ያበቃለው። ቸር ጊዜ ለእናንተ።